ከአብርሃም ህይወት መውጣቴ መፍትሄ አይሆንም። ምክንያቱም የኔና የሩታ ቦታ ይለያያል። እሷ ሚስት፣ እኔ ጓደኛ፣ ምን አገናኘን?
የአጥር ወፍ አትስማሽ ፕሮግራሙን ሄርሜላና አብሪሽ መጥተው እንግዲህ እንዳበላሹትና የሩታን ደስታ እንደቀሟት እንግዲህ ብዙ መረጃዎች ደርሰውኛል ማለት ነው ውዶችዬ። እውነት ለመናገር እጅግ በጣም ያሳዝናል። እሱ ሚስቱን ትቶ እንግዲህ ውሽማውን እያንጠለጠለ በየቦታው የሚዞርበት ምክንያት ምንም ሊገባን አልቻለም። እንግዲህ ሄርሜላ ከዛ ቀደም ምን ብላ ነበረ? እሷ ሚስት ናት፣ እኔ ጓደኛ ነኝ ብላ ነበረ። ነገር ግን አሁን እንደ ጓደኛ ሳይሆን እንደ ሚስት፣ እንደ ሚስት የሚለው ቃል ግን ለእሱ አይመጥናትም። እንደ ውሽማ ሆና ከስር ከስሩ አልጠፋም በማለት እንግዲህ ከአብርሃም እስር እስር እየተከተለች ነው። በእርግጥ የሄርሜላ ጥፋት ነው ብዬ አልልም። ምክንያቱም እሱ ከሚሰጣት ቦታ አንጻር ነው እንጂ ሄርሜላ እሱ ፊት ቢያዞርባት፣ አይ እኔ ባለትዳር ነኝ ካሁን በኋላ የአንቺ እርዳታ አያስፈልገኝም ቢላት ኖሮ ከእሱ እግር ስርስር አትከተልም ነበር ማለት ነው። እና ሲቀጥል ደግሞ የአጥሮፍ አትስማሽ ፕሮግራሙ ላይ ለምንድን ነው የሩታ ቤተሰቦች ያልተገኙት የሚል ጥያቄ ብዙዎቻችሁ እያነሳችሁ ነው። እንደዛማ ከሆነ እኮ የአብርሽም እንግዲህ ቤተሰቦች አልተገኙም ከቡዜ በስተቀር እና ከዛች ልጅ በስተቀር ማለት ነው። ስለዚህ እነ ለምለም የተንቢ ምናምን መገኘት ነበረባቸው እንደ ቅርበት፣ እንደ ቤተሰብ፣ እንደ ዝምድናቸው ማለት ነው። እንግዲህ አብርሃም እና ለምለም የተንቢ የስጋ ዝምድና እንዳላቸው ለዛውም ያጎተማሞች ልጆች እንደሆኑ የታወቀ ነው። ስለዚህ ለሌላ ፕሮግራም ሲሄዱ አይደለም ለዚህ እና እነሱ ስለምን አልተገኙም? ለምን ያልተገኙ ይመስሏችኋል? በእርግጥ ሩታ ቤተሰብ አላት፣ እናት፣ አባት፣ እህት፣ ወንድም ወዘተረፈ አሏት እና ይሄ ፕሮግራም ላይ መገኘት ነበረባቸው የምትሉ ብዙዎቻችሁ አላችሁና እንደኔ ግን አይደለም በደስታዋ በሀዘኗ እንደዚህ ስትሰቃይ እንደዚህ ስትንከራተት ይሄ ሁሉ መከራ ይሄ ሁሉ በደል ይሄ ሁሉ ስቃይ ሲደርስባት እንኳ እህቷ ወታ ለራሷ ጥቅም ጥቃቅን ዶላር ለመልቀም ነው ወታ ሩትዬ አንቺን በቃ ስትላት የነበረው። እኔ በሜላት ቦታ ብሆን ግን እህቴን አንጠልጥዬ አምጥቼ አጥሮፍ ምናምን ዝግጅት ምናምን ብዙ ነገር እዚህ ነበር ማዘጋጅላት። ወጪ እኮ ከሷ አይጠበቅም እኮ ራሷ ሩታ ትችል ነበረና እውነት የሩታ ቤተሰቦች ስለ ሩታ ይጨነቃሉ፣ ስለ ሩታ ያስባሉ። ሩታ ልጃቸው ናት። የምር ያስብላል አንዳንዴ ማለት በሚደርስባት ነገር አንጻር ማለት ነው። እና ሰላም ጤና ይስጥልኝ በመላው ዓለም የምትገኙ ውድና እንቁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? ቀናችሁ እንዴት ነው? እኛ ጋር ሁሉ ሰላም ነው። እንግዲህ የበዓል ዝግጅት ሽር ጉድ እያልን በመሀል ደግሞ እስኪ አንዳንድ ነገር እውነት እውነቱን ነጩ ነጩን እናውጋችሁ ብለን ተከስተናል። እናንተ ደግሞ መቼም አታሳፍሩኝም። Like፣ share፣ subscribe እያደረጋችሁ አበረታቱኝ። እውነት ለመናገር እኔ ማታም ብያችሁ ነበረ፣ አብርሃም አርፎ ይቀመጣል ወይ ይህንን ሁሉ ዝግጅት ተዘጋጅቶ? እንዳውም ብዙዎች ምን እያሉ መሰላችሁ? አብርሃምም ሄርሜላም ሌሎቹም እነ አቤልም ምናምን እንግዲህ የሁሉ ምግብ ተዘጋጅቶ መቼም እዛ ፕሮግራም ላይ አይገኙም ብሎ ማሰብ ከባድ ነው። ስለዚህ ከካሜራ ጀርባ እነዚህ ሰዎች አሉ ግን እየተባለ ነው። እሱን አላቅም፣ አልደረስኩበትም። ስደርስበት መረጃ ሲኖረኝ ትክክለኛ መረጃ ይዤላችሁ እመጣለሁ ውዶችዬ። ነገር ግን እንግዲህ ትላንትና ማታ በተከበረው የአጥሮፍ አትስማሽ ድንግል ትቅረብሽ በሚለው ፕሮግራም ላይ ሩታ በጣም ማለት ደስተኛ ናት፣ ግን ደግሞ እያለቀሰች ነበረ። ለምንድን ነው ያለቀሰችው? ለምን ታለቅሳለች? የሚሉ ጥያቄዎች ብዙዎች እያነሱ ይገኛሉ። በእርግጥ ድንገት surprise ስትደረጉ ደስታም ያስለቅሳል። ሩታ ደግሞ ያስለቀሳት አንደኛ ያለችበት ሁኔታ በጣም ከባድ ነው። አሁን ባለችበት በሚያሳዩን ቪዲዮ ላይ በሚለቁት ነገር አንጻር እንደውም ጎበዝ ናት፣ ለእኔ ጎበዝ ናት። ይህንን ደስታ ራሱ ለማክበር surprise ሆና እዛ ጋ ቁጭ ብላ ምናምን እየሳቀች ፍንድሽድሽ እያለች በማክበሯ እኔ በጣም ደስተኛ ነኝም አድንቄያታለሁም። ሁለተኛ ደግሞ እዚህ ጋር የኔ የምትላቸው ቤተሰብ እህት የለ፣ እናት የለች፣ ወንድም፣ አክስት ምናምን የሉም እኮ እንዴት አይከፋትም እንዴ? አይደለም እሷ እኛ ራሱ በቤተሰብ ተከበን አንድ ሰው ከቤተሰቦቻችን ሲጎድል እንዴት ነው የሚከፋን? እንዴት ነው የምናዝነው? እንዴት ነው የምናለቅሰው? እና ለምን ተብሎም አይፈረድባትም። አንደኛ ድንጋጤው የሚያስለቅሳታል፣ surprise ደስታ የሚያስለቅሳል። ሁለተኛ ቤተሰቦቿ አጠገቧ ስለሌሉም ታለቅሳለች። ሶስተኛ ደግሞ ባሏ ስለሌለም ታለቅሳለች። ግን እውነት ባሏ የለም ወይ? ባሏ የራሱ ሴራ እያሴረ ነው። በነገራችን ላይ ሄርሜላም አብርሃምም በአብርሃም ዙሪያ ያሉት በሄርሜላ ዙሪያ ያሉት ሰዎች መቼም ለሩታ ተኝተው አያውቁም። መቼም አይተኙም። መቼም ደስታዋን አይፈልጉም። ስለዚህ ትንሽ ስትደሰት መተው ነው ደስታዋን የሚያበላሹባት ማለት ነው። እና እንግዲህ እንደደረሰን መረጃ ከሆነ ሄርሜላም እዛ ፕሮግራም ላይ ተገኝታለች። ልብሷን ለብሳ ሽክ ሽክ ድምቅ ብላ እንግዲህ ከውሽማዋ ጋር ነው የተገኘችው እና part two አለው ተብሏል። እንግዲህ ቪዲዮ ማታ ሲለቀቅ ታዩታላችሁ። እና መገኘቷ ግን አግባብ አይደለም። እንደኔ እንደኔ ሄርሜላ እዛ ጋር መገኘት አለባት ወይ የለባትም? ምክንያቱም የሩታ ሕይወት ምስቅልቅሉ እንዲወጣ ያደረገችው በስተመጨረሻ መታ ለዚህ ደረጃ እንዲዳረሱ ያደረገችው እኮ ሄርሜላ ናት። ስለዚህ ለምን መገኘት አለባት? መገኘቷስ ለምን አስፈለገ? አብርሃምስ እዛ ጋር ምን ያደርጋል? በቃ ጭቅጭቅ ውስጥ ናቸው፣ እስከ ክስ ድረስ ሄደዋል። ስለዚህ የእሱም መገኘት አስፈላጊ አልነበረም። ለእርቅ ከሆነ፣ ለሰላም ከሆነ፣ ተጸጽቶ ከሆነ፣ የምር ይቅርታ ሊጠይቃት ምናምን ከሆነ እኮ ማናችንም ደስ ይለናል፣ በደስታ ነው የምንቀበለው። ግን እሱ ከላይ ከላይ ሰው ስለገፋፋው ሰው ስላለው እንጂ ሩታን ፈልጎ ወዶ አፍቅሮ ወይም ደግሞ ትዳሩን ለማዳን ምንም ሲከፍለው ያየነው መስዋዕት ምንም የለም። ምንም በተለይ አሁን ላይ ማለት ነው። እንደውም መጀመሪያዎቹ አካባቢ ይሻል ነበረ። ትንሽ እንቅስቃሴም ነበረው። ትንሽ የሩታ ግትርነት፣ ወደ ቤት አልመለስም የራሷ የሆነ ምክንያት አላት ሩታ። በእርግጥ ግን እነዛ እነዛ ነገሮች ቢያበሳጩትም የፈለገው ቢሆን የፈለገው ታምር ቢፈጠር አይደለም በመቀያየም ሰው ተገዳድሎ ራሱ ገሎ ራሱ ይቅርታ ይጠይቅ የለ እንዴ? የፈለገው ቢሆን አሁን ሩታ ካለችበት አንጻር መቼም ያጥር ወፍ አትስማሽ 9 ወር ከገባች በኋላ ወይም 9 ወር ልትገባ አካባቢ ድርስ ስትሆን ነው አይደለም የሚከበረው። ስለዚህ እቺ ልጅ በዚህ ጊዜዋ እንኳ አብሯት ማሳለፍ አሁን ለምሳሌ ለበዓል ታርቀዋል ነበረ፣ በዛው መቀጠል ነበረባቸው እንጂ ድጋሚ ሌላ ስህተት ተፈልጎ ሌላ አጀንዳ ተፈልጎ በዚህ ልክ ልጅቷን ማሰቃየት ተገቢ አልነበረም። ሩታ አይደለም የጸብ አይደለም የጭቅጭቅ አይደለም የእንደዚህ አይነት ቪዲዮ የመስራት የደስታ ቪዲዮ ራሱ ለመስራት አሁን ላይ አችልም። ምክንያቱም ብዙ አቅም መሰብሰብ ያለባት ሰዓት ነው። ብዙ ሀሳብ ያለበት ሰዓት ነው። አሁን አብሶ 9 ወር ስትደርሱ በጣም ከባድ ነው ስሜቱ። መች ይሁን ምጥ የሚመጣው? ሌሊት ይሁን ቀን ይሁን መች ነው የሚመጣው? እንዴት ነው የምሆነው? ምጡስ እንዴት ይሁን? በሰላም ይሁን ወልደው ልጄ ታቀፍ ይሁን? ብዙ በቃ አላ እንደው አደራ የምትሉበት ይበዛል። እኔ ለምሳሌ እርጉዝ ሆኜ በደረስኩ ሰዓት አደራ የምላቸው ነገሮች ነበሩ። የምር ምናልባት እዛው እንትን ካልኩኝ ምናምን አላ መጥፎ ሀሳብ ራሱ ወደ አይምሯችሁ ይመጣል እና አሁን ይህን ይህን ራሱ የሚያስረሳ ነገር ነው እንጂ መደረግ የነበረበት ለሩታ አብርሃም በዚህ ልክ እሷን ለመበቀል መሮጥ ወይም መሄድ መራመድ አልነበረበትም ብዬ ነው የምለው። ግን እኔ አሁንም ለጓደኞቿ የእውነት ቃላት የለኝም። ማለት እንደዚህ አይነት ጓደኛ በዚህ ሰዓት አይገኝም እና ተሰባስበው ባላቸው አቅም በጣም የሚያምር ቆንጅዬ ደስ የሚል ፕሮግራም ነው ያዘጋጁላት እና እውነት በጣም የሚያምሩ ነበረ። እነሱም በጣም ልዩ ሆነው ነበረ እና እውነት ያቺን ደስታ መፍጠራቸው ራሱ አሁን ካለችበት አንጻር ትልቅ ትልቅ የእሷ እንትን ናቸው። እውነት ባለውለታዎቿ ናቸው ብዬ ነው ማስበው። ማንም ያላሰበው፣ እህት ያላሰበችው፣ እናት ያላሰበችው፣ አባት እንዲሁም ደግሞ ባል ያላሰበው፣ የባል ቤተሰብ ያላሰበው ፕሮግራም ነው እነሱ አስበው አቅደው እንደዚህ ያዘጋጁት። ስለዚህ ለእነዚህ ልጆች ምስጋና ይገባቸዋል። እንግዲህ ከተንተባተብኩባችሁ በጣም ይቅርታ መጠየቅ እፈልጋለሁ ውዶችዬ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ እንዳትረሱ፣ እየረሳችሁ ስለሆነ ነው የኔ ፍቅሮች። ደህና ሁኑ። መልካም ጊዜ ይሆንላችሁ። Bye bye።